ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ ለማለት እወዳለሁ። መምህር ቸርነት ነኝ ከልሳነ ኩሉ YouTube channel ማለት ነው። እንኳን ወደ YouTube ቻናላችን በሰላም መጣችሁ። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ከባለፈው የቀጠለ ከሰ እስከ ሶ ቁጥር አንዱን ባለፈው ቪዲዮ አይተን ነበር። ዛሬ ደግሞ ከሰ እስከ ሶ ባሉ ፊደላት ቁጥር ሁለትን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እነዚህን ቃላት የምንመሰርተው በፊደል ሲ፣ በፊደል ሳ እና በፊደል ሴ በጣም ብዙ ቃላትን እየመሰረትን እየጻፍን አማርኛ ቋንቋ እንማማራለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ ለማለት እወዳለሁ። ምናልባት አዲስ ቤተሰብ ካላችሁ subscribe በማድረግ ጀምሩ። የቀድሞ ቤተሰቦቼ ደግሞ like አድርጉልኝ ቪዲዮውን ማለት ነው። ለብዙ ሰው እንዲደርስ like በማድረግ ጀምሩ። እሺ፣ በቀጥታ ወደ ትምህርቱ እገባለሁኝ አሁን። እሺ፣ አሁን እንግዲህ እንደተለመደው ፊደላቱን መጀመሪያ በመቁጠር እንጀምራለን ማለት ነው። እኔ ጋር አብራችሁ ትላላችሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይህን ይመስላል ማለት ነው። እንግዲህ በእነዚህ በፊደላት በሲ፣ ይቅርታ፣ በፊደል ሲ፣ ሳ እና ሴ በሶስቱ ፊደላት የሚመሰረቱ ቃላትን ነው ለዛሬ ይዤላችሁ የመጣሁት ማለት ነው። በቀጥታ ወደ ቃላት ምስረታው እንገባለን። ተከተሉኝ። የመጀመሪያው ቃል ሲ ኒ፣ ሲኒ ይላል። ሲ ል፣ ሲል ይላል። ሲ ም፣ ሲም። ሲም ካርድ ታውቃላችሁ አይደለ? ሲኒ ማለት ይሄ ቡና መጠጫው ማለት ነው። ሲል ማለት ሲናገር እንደማለት ነው። ሲም ሁሉም ሰው የሚያውቀው ነገር ነው። እሺ፣ አሁንም እቀጥላለሁ። ሲ ኒ ማ። ይሄኛው ምን ይላል? ሲኒማ፣ ፊልም ቤት ማለት ነው። እሺ፣ ሲ ኦ ል፣ ሲኦል ይላል። ሲ ቪ ል፣ ይሄኛው ሲቪል ይላል። ሲ ው ድ ን፣ ይሄኛውን አያችሁት? ሲኒማ፣ ሲኦል፣ ሲቪል ይልና እዚህኛው ጋር ደግሞ ሲውድን፣ ሲውድን፣ ሲውድን የምትባል ሀገር አለች። የዛችን የሀገር ስም በአማርኛ መጻፍ ከፈለግን ልክ እንደዚህ ነው የሚጻፈው ማለት ነው። በጣም አሪፍ። ሲሚንቶ፣ ሲሚንቶ። ምን ይላል ይሄኛው? ሲሚንቶ፣ ሲሚንቶ። እሺ፣ አሁንም ሌላ ቃል ሲባጎ፣ ሲባጎ። ሲባጎ ገመድ ታውቃላችሁ አይደለ? እሱ መጻፍ ከፈለግን እንደዚህ ሲባጎ፣ ሲባጎ እያልን እንጽፋለን። ወደ ሌሎቹ ቃላት። እሺ፣ አሁን ደግሞ በፊደል ሳ የሚነሱት እናያለን። ሳ ለ፣ ሳለ ይላል። ሳ ል፣ ሳል። ሁለቱ ይለያያሉ። የመጀመሪያው ያለው ሳለ ማለት ነው። ይሄኛው ግን ሳል፣ ሳል፣ ይለያያሉ ማለት ነው። እሺ፣ ሳ ሳ፣ ሳሳ። ሳ በ፣ ሳበ። ሳ ሳበ ተደግሟል ማለት ነው። እሺ፣ አሁን ደግሞ እሺ፣ ይሄኛው ምን ይላል? ሳበ፣ ሳበ። ይሄኛው በጣም ይቅርታ ተደግሞ ነው። ወደ ቀጣዩ ይሄኛው ምን ይላል? ሳተ፣ ሳተ ይላል ማለት ነው። እሺ፣ እንቀጥል። አሁንም ሳፋ፣ ሳፋ። ይሄኛው ምን ይላል? ሳፋ፣ ሳፋ። እሺ፣ ሳ ር፣ ሳር። ሳ ራ፣ ሳራ። የኛው እንደውም በአጋጣሚ የሰው ስም ነው። ሳራ የሴት ስም ነው። እሺ፣ የኛውን ገጽ revise ለማድረግ ያህል ሳለ፣ ሳል፣ ሳሳ፣ ሳበ፣ ሳተ፣ ሳፋ፣ ሳር እና ሳራ ይላሉ ማለት ነው። እነዚህን እንግዲህ ባለ ሁለት ፊደል የአማርኛ ቃላት ናቸው። እነዚህን በመጻፍ አማርኛችንን በደንብ መለማመድ እንችላለን ማለት ነው። እሺ፣ አሁንም ሌሎች ቃላት አሉ። አሁን ደግሞ በዚሁ በሳ የሌሎች ቃሎች፣ እሺ፣ አሁንም ሌሎች የቀሩ ቃላት ስላሉ በእነሱ ደግሞ እንለማመዳለን። የመጀመሪያው ሳሎን፣ ሳሎን፣ ሳሎን። ሳህን፣ ሳህን። የኛው ምን ይላል? ሳህን። ሳሙና። የኛው ምን ይላል? ሳሙና፣ ሳሙና ይላል። ሳ ም ባ፣ ሳምባ፣ ሳምባ። የምንተነፍስበት ሳምባ ይባላል አይደል? እሱን ለመጻፍ ከፈለግ እንደዚህ እንጽፋለን። ሳምባ። እሺ፣ ሳ ን ጃ፣ ሳንጃ ይላል ይሄኛው ቃል ሳንጃ። ይሄኛው ደግሞ ሳድስ፣ ሳድስ። ሳድስ ማለት ስድስተኛ ማለት ነው። ከግዕዝ የተወረሰ ቃል ነው። ሳድስ አማርኛ ላይ አንዳንድ ጊዜ አብረን ስለምንጠቀመው ነው የጻፍኩላችሁ። ሳድስ ማለት ስድስተኛ ማለት ነው። ሳ ም ን ት፣ ሳምንት። ሳ ን ቲ ም። የኛው ምን ይላል? ሳምንት። የኛው ደግሞ ሳንቲም፣ ሳንቲም ይላል ማለት ነው። እሺ፣ ሳ ይ ን ስ፣ ሳይንስ። የኛው ሳይንስ ይላል ማለት ነው። እሺ፣ አሁን ደግሞ በፊደል ሴ ያሉትን እናያለን ማለት ነው። በፊደል ሴ ያሉትን እናያለን። ሴ ት፣ ሴት። ሴ ራ፣ ሴራ። ሴ ረኛ፣ ሴረኛ። ሴ ማ ዊ፣ ሴማዊ። ሴ ቶ ች፣ ሴቶች። ሴ ኮ ን ድ። የኛው ምን ይላል? ሴኮንድ። እሺ፣ የኛው ሴ ደርያ፣ ሴደርያ፣ ይቅርታ፣ ሴደርያ። እሺ፣ እንግዲህ ውድ የቻናል ቤተሰቦች አንድ ሁለት እያልን ቪዲዮውን ወደ ማገባደዱ ወይም ወደ መጨረሻው ደርሰናል ማለት ነው። ለዛሬ ይዤላችሁ የነበረው ቪዲዮ ማን ማን ይመለከት ነበረ? በፊደል ሲ፣ በፊደል ሳ እና በፊደል ሴ የሚነሱ የሰው ይቅርታ የሚነሱ የአማርኛ ቃላትን እየጻፍን አማርኛ ቃላት ምስረታ እየተማማርን ነበረ። ቪዲዮውን እንግዲህ እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ ቪዲዮ ከተመቻችሁ like በማድረግ ለጓደኞቻችሁ ደግሞ share በማድረግ ተባበሩት ቻናሉን እላለሁ ማለት ነው። ምክንያቱም የሰራነው ስራ ጥሩ ከሆነ ልጆች ጋር እንዲደርስ ነው፣ ሌላ ነገር የለውም ማለት ነው። ምናልባት ደግሞ በድጋሚ አዲስ እህትና ወንድሞቼ ካላችሁ subscribe በማድረግ ቻናሉን ደግፉ። እናንተም ደግሞ እንደዚህ አይነት አዳዲስ ስራዎች ስንሰራ ለእናንተም በ notification መልክ ይደርሳችኋል ማለት ነው። እንግዲህ ከዚህ ቀጣይም የሰራሱ ቁጥር 3 አለ እና በሌሎች ፊደላትም ብዙ ቃላትን እየመሰረትን አማርኛችንን በደንብ ጥፍጥ አድርገን እንማራለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ትምህርት እላለሁኝ። ቸር ሰንብቱ። ቻው።